يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج، ومن لم يستطع فعليه بالصوم فإنه له وجاء. رواه البخاري ومسلم። እናንተ ወጣቶች፣ እናንተ ሸባቦች፣ ሻባቶች ሆይ፣ እናንተ ሴት ለማግባት የምትችሉ ከሆነ፣ አካላታችሁ ጤነኛ ከሆነ፣ ስሜት ካላችሁ አግቡ። ጋብቻ የሰው ሴት እንዳታይ ዓይንህን ይጨፍንሃል። ወደ ሰው ሴት እንዳትሄድ ብልትህን ይከለክልልሃል። ጥሩ ምግብ ቤት ካለ ሆቴል አትሄድም። ሲከፋ ነው ወይ ሽሮ የሆነብህ ለካ ወደ ሆቴል የምትሄደው። ሽሮ የሆነብህ እንደሆነ አይ ሽሮ ከመብላት ሆቴል በልተህ ልሄድ ትላለህ። እቤትህ ደንበኛ ምግብ ጥብሱ ተጠብሶ ክትፎው ተቆርጦ ተጠበቀ፣ ምን ታደርጋለህ? ሰው ቤት ሰው ሆቴል ምን ትሄዳለህ? አትሄድም። ባለቤትህ ጋር መብላት ትፈልጋለህ። እቤት ሚስት ካለህ አሁንም ዓይንህ ወደ ሰው ሴት አይሄድም። ዓይንህ የሰው ሴት አይፈልግም። ብልትህም አይፈልግም። ልብ አይንቀሳቀስም በቃ። ስለዚህ መን እስተጣዐ ሚንኩም አልባአ መህርን ይመስል እንደዚሁም ስሜት እንዳለ ማግባት አለባችሁ፣ መድኃኒት ነውና። ይህን የማትችሉ ሰው ናችሁ እሳ መጦም አለባችሁ፣ ይቀጠቅጣችኋል አሉ። ምን ነው ምን ነው ምን ነው በጦም እንቀጠቀጣለን? አንተ ስንቱ ሴት እያለ ስንቱ ወንድ እያለ ምን ነው ምን ነው የሁላ ጎረምሳ እያለ የሁላ ሴት እያለ ጾም ጾመን የምንቀጠቅጠው ለምንድን ነው? ተጋቡ ነው የምለው። ተናካሑ